ተመልካቾቻችን፣ የምንገኘው ጨርቆስ ፈለገ ዮርዳኖስ ትምህርት ቤት አካባቢ ነው። ወረዳ 11 ነው የሚገኘው። እዚህም የተገኘውበት ምክንያት በልጃቸው ሕመም የተነሳ በጣም ስቃይ ውስጥ የሚገኙ ቤተሰቦች አሉ። እነሱን ልንጠይቅ ነው የመጣ ነው። አብራችን ቆይታ አድርጉ።
አሁን ሰኔ 13 10 አመቷ። በሁለት በሁለት ወሬ እንዲህ ድፍት እንደዚህ ትላለች። ከዛ ምን ሆነች ምናምን ስላቸው አይ ጨዋታ ይሆናል አሉ። ኧረ እንደዚህ ጨዋታ አይመስለኝም አልኳቸው። እንደምንም 3 ወር ሞላ። በቃ አትነቃም። እንደዛ አርጓት ከተኛች በኋላ አትነቃም ብዙ ሰዓት። ከዛ ምን ሆነች ብዬ በ3 ወሩ ጤና ጣቢያ ሶስታት ጥቁር አንበሳ refer ጻፉ። ጥቁር አንበሳ ሲሄድ ደግሞ አማኑኤል ሂጂ አሉ። ገና ለመርመር ማለት ነው። ከዛ እንደዚህ ተሰክቶላት እንደዚህ 15 ቀን ሶስታት አጋጣሚ እዛ ስደርስ አመማት። በዛ ሰዓት እንቅልፍ ወሰዳት እሷ። ከዛ ሰሩላት እነሱ። ያ ወረቀት ትልቅ ወረቀት ነው፣ ወስተሽ የጥቁር አንበሳ ስጫቸው አሉ። እንደዚህ የሚያደርጋት ነርቭ ነው አሉ። ግን በቃ ውስጧ ምን እንዳለ እኔ ምንም ሊያገኙላት አልቻሉም በዚህ ሐኪም ቤት ሁሉ። ከዛ ደግሞ ጥቁር አንበሳ ምኒልክ እንትን ሲላቸው ከዛ ደግሞ የካቲት ተኛች። የካቲትም ስትተኛ ምንም ያገኘችው ነገር የለም። እንደዚህ አሁን ጭራሽ እንደዚህ መላላጥ፣ ፊቷ እንደዚህ መላላጥ፣ በቃ ሁሌ ጥቁር አንበሳ ነው። በቃ አሁን 2 ወር ነው 3 ወር በቃ እንደውም አልሐምዱሊላህ ብዬ የተቀመጥኩት አሁን 3 ወር ሆናት በቃ ከተኛች ማለት ነው። በቃ በወር በ2 ወር እንዲህ ነው ገብታ የምትተኛው። በአበላት ይወጣል ይወጣል፣ ምንም ነገር በቃ ሆዷ ውስጥ ምንም አይቀመጥም። በቃ ትንታ በተኛችበት ላብ እንደዚህ ድካሙ ነው መሰለኝ በቃ ስልምጥ ያረጋታል፣ እንደዚህ እፍን ያረጋታል። አንድ ወር በቃ እንደምንም በቃ አሁንስ አልሐምዱሊላህ ስትይ ይብሳል። መልሶ ደግሞ ያማታል። መልሶ ትተኛለች፣ ትገባለች። አንዱ መጣች እንደ ይላሉ ጭራሽ አሁንስ በቃ ሲያም ተመልሳ መጣች። መሄድም ሰረቸኝ። አሁን ሲሄድ በቃ እንደዛ እንደሚሉኝ በቃ እንደሚቀዱት ራሱ እንዴ ምን ጉድ ነው ይላሉ። በቃ እነሱ ራሱ በቃ።
እንግዲህ ጉድጓድ ወደ ገደል መግባትና ሰማይ መውጣት ነው የቀረን። ይሄ ሁሉ የእግዚአብሔር እጅ ወይ እንደፈጠረ እግዚአብሔር በራሱ ጊዜ በሆነ ሰዓት ወይ ያድናታል የሚል ሀሳብ እምነት አለን። እንደዚህ ሆኖ እናትዮ ያልገባችበት ያልሄደችበት የለም። እንደዚህ ስትሄድስ ተሸክማ ነው፣ በጀርባዋ ተሸክማ። ያኔ ትንሽ ስትሆን ችግር አልነበረም። አሁን ቅልጥሟ ብቻ እንደዚህ በተኛችበት ይኸው እያደገች ነው ያለችው። እናት እሷ ራሷ በቃ ሁለቱ ኩላሊት ከዚህም በፊት እንደዚህ ነገር ሰምተን የማናውቅም። አሁን ሁለቱ ኩላሊት ሁሌ በቃ ትታመማለች። በሄደችበት እንደ በሷ በዚች በቃ ጭንቀት ነገር እየተነሳ ነው መሰለ በቃ ይጥላታል።
አሁን ኩላሊቴ ያመመኝ ነው። መንገድ ላይ ይጥለኛል። እንደዚህ ሰው ተሸክሞኝ በመኪና በምን ልጄን ይዞ ምናምን ያመጣል። አንዳንዴ እንደዚህ ቅርብ ቦታ ከጣለኝ እነሱ አቅፎ ወንዶቹ ምናምን ይሰበሰቡና አቅፎ አምጥቶ ቤት ምናምን እንትን ይሉኛል፣ ያስተኙና ይሄዳሉ እነሱ። ሩቅ ቦታ ከሆነ መኪና እንደዚህ እንደምንም በስልክ ምናምን ይጠይቁኝና ሰፈሬ ምናምን ሩቅ ቦታ ከሆነ እንደዚህ አሁን ኩላሊቴ ነው በቃ ሁለቱም በኩል እንደዚህ በጉልበቷ የምትመታኝ ቦታ እንደዚህ ካላዘርኳት በቃ እንትን ነው። በጋሪ ስወስዳት ለልመና ነው ይላሉ። እዚያ ስወጣ እንደዚህ ልትለምንባት ነው ስንቶቹ አሁን ልትለምንባት ነው እንጂ ለመንግስት መስጠት መንግስት እቺ ማን እሺ ብሎ ነው የሚቀበለኝ? ምግብ አትበላ ምን አትል ልትለምንባት ብላ ነው እንጂ ለመንግስት መስጠት ትችላለች ይላል። እኔ ደግሞ አንጀቴ አልቻልም፣ እንዴት ልስጣት?
የእሷስ የታወቀ ሆኖ ያው እኛም እንግዲህ መቼም አካል ነው፣ ስጋ ነው፣ ደም ነው፣ ምንም ማድረግ አልቻልንም። በጣም መከራ ላይ ነው። እኔ በተለይ እኔ ምንም ችግር የለም።
እኔ ያው ወጥቼ እገባለሁ። እሷ ግን በጣም ከእሷ ጋር ከእሷ እየባሰች ሆነች። እናትዮ ስለ እናትዮ ነው እኔ በጣም ሀሳብ የሚይዘኝ። ስራ እንደዚህ አግኝቼ ስራ ሲገባ በቃ ታማ ሆስፒታል። አሁን ነው ከራማዳን ሳይገባ አንድ ወር፣ ራማዳኑ ሁለት ወር በቃ ብለን በቃ አልሐምዱሊላህ እያለን ያለ ነው። በቃ እንጃ 15 ቀን እዛ ገብተን 20 ቀን እንደዚህ ወር ሙሉ ከወር ከምናምን እንግዲህ አስብ እንመላለሳለን። በዛ ስልስል ስራ የገባሁት ያ በስንት መከራ የሚገኘው ስራ ከዛ አንተ ስራ የምትሰራ ሰው አይደለም እያሉ ከዛ ወጣለሁ። አሁን አሁን ደግሞ የባሰ በቃ ተያዥ የለም፣ ያለ ተያዥ ስራ አላገኝ። በጣም አስቸጋሪ ነው። ብቻ ወገን የሌለበት ሰው፣ አጋዥ የሌለ ሰው አንድ አላህ አንድ ፈጣሪ ብቻ ያግዘው እንጂ።
በጣም ነው የሚቸገረው። በቃ ያው ሃይላንድ አዝያ አዝላትና አንዳንድ እንደዚህ እየለቀምኩ ነው ያመጣው። በሱም ሳሙና እገዛለሁ፣ ላርጎም እንደዚህ እገዛለሁ። አልሐምዱሊላህ ብቻ እሷም ስቃይ ያለች እንጂ እኔም ተስቃያን አዝያት በቃ ሐኪም ቤት ትንሽ ሲያማት ሩጬ ነው የሚሄደው። መድኃኒት ትንሽ ከፍ ሲል ከውጭ ግዢ ነው የሚሉ፣ ከ500 ከነዚህ ካለፈ በቃ ከውጭ ግዢ። እንደዚህ ሳለቅስ ደግሞ ሰውም 50 ብርም 100 ብርም እንደዚህ ይሰጠኝና በሱ ወጥቼ ምናምን እገዛለሁ። አንዳንዴ ደግሞ ተዋለሁ። አሁን በቀደም 4000 አሉኝ አንድ መድኃኒት፣ በቃ ተውኩት፣ እንትን አልኩ አልገዛሁም። ገዛሽ ወይ ሲሉኝ ያው አልኳቸው፣ ግን በምን ልግዛ 4000 አሉ።
አንደኛ ነገር እሷን የምትድንበት መንገድ የተሻለ ነገር እኔ የኢትዮጵያ ሕዝብ መቼም ኢትዮጵያ ሕዝብ የዋህ ነው፣ አዛኝ ነው። በፈጣሪው የሚያምንና የተጎዳን የሚረዳ ሰው በመሆኑ እኔ እምነት አደርጋለሁ፣ ምንም አልጠራጠርምና የተሻለ እንደው አንድ እንደው የእግዚአብሔርን የሚፈራ ውጭ ወጥታ ብትታከም እኔ ደስ ይለኛል። ሁለተኛ ደግሞ ለእናትየውም ራሱ ሕክምና ያስፈልጋል። እኔ አሁን አሁን በቃ በጣም ሀሳብ የሆነብን የሌለ በቃ ምን እንደሚያደርግ አላውቅም ትላለች። አሁን እሷ ብትጎዳ እኔ ባለፈው በቀደም ራሱ የዛሬ 3 ቀን ነው ምናምን እዚህ ጋር ቁጭ ብዬ ለዚች ሲያም ስትል እንደው ለዚች ልጅ ሲባል ኧረ ተው ራስ ምታት እንኳን ለእሷ አይገባም አልኩ። ግራ ሲገባኝ በቃ እና እሷ ብትታመም ሲያም እንዴት ትሆናለች? እኔ አልችልም እያልኩ ነበርና እሷም ሕክምና ያስፈልጋታል እናትዮ። ከተቻለ የእግዚአብሔር ፍቃድና የእግዚአብሔር ሀሳቡ ከሆነ የኢትዮጵያ ሕዝብ የዋህ ሕዝብ የተሻለ ነገር ቢፈለግ እኔ ደስ ይለኛል። ይሄ ነው ያለኝ ሀሳብ። ሌላ ምንም የምንለው ነገር የለም። ምን ማለት ይችላሉ?
ተመልካቾቻችን እንደሰማነው ሲያም የ10 ዓመት ልጅ ነች። ከተወለደች ጀምሮ እስካሁን እናትና አባቷ በጣም በስቃይ ላይ ነው ያሉት። በተለይ ከሕክምና ጋር ተያይዞ በጣም ብዙ ሕክምና እየተሰጣት ነበረ እስካሁን እድሜዋ ድረስ የቆየችው። እናትም እሷን በመሸከም እሷን በማመላለስ እንዲሁም አባትም ይሄን ቤት እረዳለሁ ብሎ ዞሮ ሰርቶ እንዳይገባ ሁሉ ሆኗል በልጃቸው የተነሳና ይህንን ቤተሰብ ተመልክቶ ይህንን ቤተሰብ መርዳት የምትፈልጉ በምናስቀምጠው የባንክ ቁጥርና እንዲሁም በስልክ ቁጥራቸው እየደወላችሁ እኚህን ቤተሰብ መርዳት ትችላላችሁ።